በፋይናንስ ተቋማት፣ በገበያ ማዕከላት፣ በግንባታ ቦታዎችና በመሳሰሉት ተቋማት ላይ አልፎ አልፎ የሚፈጸሙ የስርቆት ወንጀሎች ተቋማትን በሚጠብቁ አንዳንድ የግል የጥበቃ ኤጀንሲ ሰራተኞች አማካኝነት ሆኖ እያገኘው ነው ሲል የአዲስ አበባ ፖሊስ ኮሚሽን አስታውቋል። እነዚሁ በጥበቃ ላይ የተሰማሩ ሰራተኞች ተቋማቱን ከተለያዩ ጥቃቶች እንዲጠብቁት የተሰጣቸውን የጦር መሳሪያ ጭምር ይዘው እንደሚሰወሩም ገልጿል።
ኮሚሽኑ አክሎም በመሰል ድርጊቶች የተጠረጠሩትን ወደ ሕግ ለማቅረብ በምጥርበት ወቅት ኤጀንሲዎቹ ቀድሞውኑም በቂ ተያያዥና ማስረጃ ሳያሟሉ በመቅጠራቸው የተነሳ የምርመራ ስራዬን አድካሚ እያደረገው ነው ብሏል። በጉዳዩ ላይ ሪፖርተራችን ፍስሐ ደሳለኝ ዝርዝር ዘገባ አሰናድቷል። አቤል አበበ ያቀርበዋል።
የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮና የአዲስ አበባ ፖሊስ ኮሚሽን በጋራ ከግል የጥበቃ ኤጀንሲዎች ጋር ወቅታዊ ሰላምን በተመለከተ ውይይት አካሂደዋል። በዚህ ውይይት መድረክ ላይ ኤጀንሲዎች በዝቅተኛ ደሞዝ፣ እድሜያቸው ከስራው ጋር የማይመጣጠንና የጤና ችግር ያለባቸው፣ የውትድርና ሙያ የሌላቸው እንዲሁም መረጃ ያላሟሉ ሰዎችን እንደሚቀጥሩ ተነግሯል። ከዚሁ ጋር በተያያዘ ከዘራፊዎች ጋር በተለይም የፋይናንስ ተቋማትን የመዝረፍና የማዘረፍ ተግባራት ላይ የሚሰማሩ አንዳንድ ተቀጣሪዎች ስለመኖራቸውና ለማሳያነትም በአንድ ክፍለ ከተማ ብቻ በአምስት ያክል የባንኮች ቅርንጫፎች ላይ የተፈጸሙ የስርቆት ተግባራት በጥበቃ ከተሰማሩ ሰራተኞች ጋር የተያያዙ ሆኖ መገኘቱን የአዲስ አበባ ፖሊስ ኮሚሽን ጠቁሟል። ሌሎችም ዝርፊያ የተፈጸመባቸው የፋይናንስ ተቋማት፣ የገበያ ማዕከላት፣ የግንባታ ቦታዎችና የመሳሰሉት ተቋማት በአንዳንድ የግል የጥበቃ ኤጀንሲ ሰራተኞች አማካኝነት የተፈጸሙና የሚጠብቁበትን የጦር መሳሪያም ጭምር ይዘው እየተሰወሩ ስለመሆኑ ሰምተናል።
አብዛኛው ከውጭ መጥቶ ዘረፋ የተከናወነበት አንድም ተቋም የለም እስካሁን ድረስ። በራሱ በጥበቃ አባሎቹ የተፈጸሙ ናቸው። በባንኮች ላይ የሚፈጸሙ ወንጀሎች።
በወንጀል እየጠየቅን ያለ ነው። ኃላፊነትን አልተወጣህም እያለን እየጠየቅን ያለ ነው የጥበቃ ኃላፊውን ነው ወይም ደግሞ ጥበቃው ላይ የተሰማራውን ኃይል ነው። ለምንድን ነው ኃላፊነቱን ያልተወጣው ኤጀንሲው በወንጀል ተግባር ላይ የማይጠየቅ? የአራቱ ህብረት ባንክ ከፍተኛ የሆነ ዝርፊያ ነው የተፈጸመው። አንዱ ባንክ ላይ ብቻ ነው ምንም ሳያገኙ የሄዱት። ሌላው ከ3 ሚሊዮን ብር በላይ፣ ከ500 ሺህ ብር በላይም የተወሰኑ ነገሮች ወሳስደዋል፣ ሰው ገለዋል። አሁን እኮ ግለሰቦች አይደሉም ወይም ደግሞ የተደራጀ ኃይል አይደለም መጥቶ ተቋማትን እየዘረፈ ያለው፣ እዛው የቀጠርነው አካል ነው እየዘረፈ ያለው። ሁለት መሳሪያ ነው እንግዲህ እንደ ክፍለ ከተማ ሁለት ባንኮች ላይ ሁለት መሳሪያ ነው ይዘውት ሄዱት።
ምንም ጥናት ላይ ያገኘነው ክፍተቶች ምንድን ነው? አንደኛ ደሞዛቸው የስራ አስኪያጁ ደሞዝ 45 ሺህ ብር ነው እኛ ያየነው ማለት ነው። የጥበቃው ደሞዝ 1500 ብር። ይሄ ባለበት ሁኔታ ጥበቃዎቹ ለስሙ ይቀጠራሉ። ከዛ በኋላ በወንጀል ተግባር ላይ ይሰማራሉ። እንዲህ አይነት ነገሮች በሰፊ አሉ።
በውይይቱ ተሳታፊ የሆኑ የግል የጥበቃ ኤጀንሲዎች ኃላፊዎች በበኩላቸው ስልጠና ከመስጠት ጀምሮ የክትትልና የድጋፍ እንዲሁም የቁጥጥር ስራዎችን በመንግስት በኩል ባለመሰራቱ በጅምላ እየተፈረጅን ነው ሲሉ ቅሬታቸውን አቅርበዋል። እንዲሁም የግል የጥበቃ ኤጀንሲዎች ተጠሪነታቸው ከአምስት ላላነሱ የመንግስት ተቋማት በመሆኑ ኤጀንሲዎች ፈቃድ በማውጣትና በማደስ ሂደት እንግልቶች እንዳሉባቸው አንስተዋል።
በርካታ የመንግስት ተጠሪዎች መሆናቸው ሴክተሩ ላይ ያሉ ድርጅቶች ህጋዊ ያልሆነ ድርጅቶች መደበቂያ ሆነዋል። ለምሳሌ ንግድና ኢንዱስትሪ ፍቃድ ይዞ የፌዴራል ፖሊስን ያልያዘ፣ የሰራተኛን ማህበራዊ ፍቃድ ይዞ የንግድና ኢንዱስትሪ ፍቃድ ያልያዘ፣ እንደዚህ እንደዚህ መመሪያው ላይ ብዙ ችግሮች አሉ።
እንደ መንግስትም ጥበቃ ላይ የሚደረገው እንትን ትኩረት በጣም የወረደ ነው እና የደሞዝ አከፋፈልን ራሱ መንግስት ትኩረት ሰጥቶ ቢሰራበት፣ አደረጃጀቱንም ቢያጠና፣ እኩል ቢያደርገው ለመንግስት ትልቅ አስተዋጽኦ ነው የሚያደርገው እና ሁሉም ዘራፊ አይደለም እንደሚባለው።
ከእነዚሁ የኤጀንሲ ኃላፊዎች የተነሱ ሀሳቦችን በተመለከተ መልስ የሰጠው የአዲስ አበባ ፖሊስ ኮሚሽን ቅድሚያ ራሳቸውንና የሚያሰሯቸውን ሰራተኞች መፈተሽ እንዳለባቸው አሳውቋል። የሚቀጥሯቸውን ሰራተኞች መረጃ በትክክል ሳያጣሩ መቅጠር እንደሌለባቸውና ይህን ሳያሟላ የተቀጠረ ሰራተኛ ለሚያጠፋው ጥፋት ተጠያቂ እንደሚሆኑም ኮሚሽኑ አሳስቧል።
ወደ 100 ሰው ነው የተገኘ አንድ አካባቢ በራሳቸው ሲያጣሩ forged የሆነ ማስረጃ አስገብተው ማለት ነው። ፎቶግራፍ የማይዙ፣ ዋስ የሌለው በጣም በርካታ እንትኖች አሉና ስለዚህ መጀመሪያ ራሱ ተቋሙ የሚቀጥረውን ሰው ማንነቱን የማወቅ፣ የዛን ተቋም ደህንነት የመጠበቅ፣ አልፎ ተርፎ ደግሞ የአካባቢውን ደህንነት ለመጠበቅ ደግሞ ከሌላው የጸጥታ አካላት ጋር ተቀናጅቶ መንቀሳቀስ እጅግ በጣም አስፈላጊነት ያለው ነገር ነውና።
በተመሳሳይ የግል የጥበቃ ኤጀንሲዎች ጥቅማቸውን ከማስጠበቅ ባሻገር ሰራተኞቻቸው የተቋማትን ደህንነት ከማስጠበቅ በተጨማሪ የከተማዋን ሰላምና ደህንነት ለማረጋገጥ ሚናቸው የጎላ መሆኑን ተገንዝበው መስራት እንዳለባቸው የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ አሳስቧል። በከተማዋ ከ50 ሺህ በላይ የጥበቃ ሰራተኞችን በተለያዩ ተቋማት ስር አሰማርተው የጥበቃ አገልግሎት የሚሰጡ ከ200 በላይ ኤጀንሲዎች መኖራቸውን የገለጸው ቢሮ፣ ከእነዚህ ውስጥ አንዳንዶቹ ኑሮን ለመግፋት እንኳን የማያበቃ ክፍያ የሚከፍሉ መሆናቸውን ተገንዝቤያለሁ ነው ያለው። ይህም ሰራተኞችን ስርቆትና ዝርፊያን ጨምሮ ለተለያዩ ወንጀሎች የሚጋብዝ በመሆኑ በቀጣይ ቀጣሪ ኤጀንሲዎችና ሰራተኞቻቸውን ያማከለ አሰራር አጥንቶ እንደሚያቀርብ የቢሮው ምክትል ኃላፊ ኮማንደር ፍስሐ ጋረደው ተናግረዋል።
Ongoing problem መቆም አለበት፣ መቆም አለበት። ይሄ ችግር መቀጠል ካለበት ኤጀንሲው ሳይኖር ነው መቀጠል ያለበት። ኤጀንሲው ሳይኖር ከቀጠለ ኃላፊነቱ የእናንተም አይሆንም፣ የህግ አስከባሪ ነው የሚሆነው።
የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ በቀጣይ ኃላፊነታቸውን በማይወጡ የግል የጥበቃ ኤጀንሲዎችና ሰራተኞች ላይ እንደ ከተማ ተጨማሪ መመሪያና ደንብ በማውጣት ዘርፉን በጥብቅ ክትትል እንዲመራ እንደሚያደርግ አመላክቷል። ሁሉንም ኤጀንሲዎች በማህበር በማደራጀት አንድ ተጠሪ ማህበር እንዲኖራቸው ከአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ እንዲሁም ከአዲስ አበባ ፖሊስ ኮሚሽን ጋር በጋራ በትብብር ይሰራልም ተብሏል።